አሻራና ዲኤንኤ የማጥፋት ስራ። ትናንት በቻይና ቤጂንግ ተካሂዶ በነበረው ታላቅ ወታደራዊ ሰልፍ ላይ ተጋብዘው ቤጂንግ ከተገኙት የሀገራት መሪዎች መካከል የሩሲያው ፕሬዚዳንት ቭላዲሚር ፑቲን እና የሰሜን ኮሪያው ኪም ጆንግ ኡን ይገኙበታል። በቻይና የተገኙት እነዚህ መሪዎች የሁለትዮሽ ውይይት ያደረጉ ሲሆን፣ ውይይታቸው ሲጠናቀቅ የሰሜን ኮሪያው መሪ ኪም የጸጥታ ሰዎች ራሳቸው ተቀምጠውበት የነበረውን ወንበርና በእጃቸው ነክተዋቸዋል ብለው ያሰቡትን የወንበር መደገፊያ፣ ጠረጴዛና ሌሎችን እቃዎች በኬሚካል ሲያጸዱ ታይተዋል። በዚህ በከፍተኛ ሁኔታ በጥንቃቄ በተካሄደ ዱካን የማጥፋት ስራ ሁለት የጸጥታ ሰራተኞች በስብሰባው አዳራሽ ያሉትን ነገሮች በሚገባ ካጸዱ በኋላ ኪም ጆንግ ኡን የጠጡበትን ብርጭቆ በሌላ አካል እጅ እንዳይገባ ይዘውት ሄደዋል። ሰሜን ኮሪያ በተለያየ ጊዜያት የኪም አሻራ እና ዲኤንኤ ወደ ሌሎች ሀገራት የስለላ ድርጅቶች እጅ እንዳይገባ ከፍተኛ ጥንቃቄ ታደርጋለች። ከነዚህም መካከል እንደ አውሮፓውያን አቆጣጠር በ2019 በቪየትናም ከአሜሪካው ፕሬዚዳንት ትራምፕ ጋር በተወያዩበት ወቅት ከስብሰባው መጠናቀቅ በኋላ ኪም የነኳቸውን እቃዎች እንዲሁም ያረፉበትን ክፍል ለሰዓታት ያጸዱ ሲሆን የተገኙበትን ፍራሽና አንሶላ እንዲወገድ አድርገዋል። የፑቲንም ሰዎች ተመሳሳይ ተግባራትን እንደሚፈጽሙ ተነግሯል።